ልጁ እንዲያገባ ተፈልጎ አንዲት ልጅ ወዶ ይመጣና አባዬ እማዬ ባልና ሚስት እንደ እውነተኛ ባልና ሚስት ተሰብስበው እያወሩ ነው። ምንድነው? በሳቅ ደስታ መጣ ልጅ። ምንድነው ልጄ? አይ ሚስት ላገባ እኮ ነው። እሰይ አለች እናት። አባትም እሰይ አለ። እንዲሁ ትንሽ ቅር አለው አባት። እየሰማችሁ ነው? ማንን ነው የምታገባ አለው። ዘወር አረገና ወደ አንዱ ground ወስዶት ከዚህ ከኛ ሰፈር እልፍ ብሎ ካለው ህንጻ ስር ያለች እገሊት ምትባል ስሟ ልንገራችሁ እ እሷ ና አባት አንተ እሷ ግማሽ እህትህ ናት፣ እሷን ማግባት አትችልም ይለዋል። ምን ማለት ነው? ግማሽ እህትህ ናት እ በድብቅ የወለዳት ማለት እኮ አየት። ኋላ ልጁ መቼም የአሁኑ ወጣት እኔ ይገርመኛል፣ ሳያፈቅር እንጀራው አልበላኝ አለ። እንዲሁ የሚገርመኝ እኮ ነው። አቤት አቤት ውሸት፣ አቤት ውሸት! እንዲሁ 2 ኪሎ ሙዝ ገዝቶ ያቀበለ ይመስል በላሽ በላ። እንዲሁ በጣም የውሸተኛ ትውልድ እንዴት እንደመጣብን ይገርም። የውሸት ፍቅር በሆኑ የምታዩት የኔ ማር፣ የኔ ስኳር፣ የኔ ኬክ አሁን ምን ማለት ነው? እንዲሁ ስኳር ስትቅም ዋል ብትዩ ሲቅም ይውላል፣ ይሰለቻ ነው። ማር ስትበሉ ዋሉ ብትባሉ ትበላላችሁ? ማር እኮ ይሰለቻ። እንደ ማር ትሰለችኛለሽ፣ እንደ ማር ትሰለች። እኔ ብሆን እንዲህ ወጣት የምመክረው የማይሰለች ምንድን ነው? ውሃና እንጀራ አይደል? የኔ ውሃ የኔ እንጀራ ብንበባላሽ የሚገርም እኮ ነው። እና እንደ ማር ትሰለችኛለሽ ነው መልእክቱ። እና ወደ 8 ወር ተጎዳ ሰውዬ። በአሁኑ ወጣት አስተሳሰብ በፍቅር ተጎድቶ መሆኑ ነው። በስምንተኛው ወር አገግሞ ምስጢሩን ደብቆ ለእናቱም ሳይነገር ሌላ ሴት ደግሞ አፍቅሮ መጥቶ ላገባ ነው ይላል። አሁንም እናት አባት ተቀመጡበት። አሁንም አባት ጎተት አድርጎ ወስዶ ወደ ጓዳ ማን ነው የምታገባ? በዚህኛው ሳልሆነምና በዚህኛው ደግሞ ገሊትን ላገባ። አሃ እሷም ግማሽ እህትህ ናት እንዴ! እንደዚህ አይነት አንድ ቄስ ምን አሉ እንዲሁ ገሊት ጋር ተኝች እንዲሁኝ እንዲሁኝ እያለ ሁል ጊዜ ነግራቸዋን ሰውየው መቼም ንስሐ አባት ያልተሸከመው ጉድ እኮ የለም። እንደ ክርስቶስ ያለምን ኃጢአት ተሸክሞ የሚኖር እኮ ናቸው ካህናት። አረ እንዲያው አንተ ሰው እንደ ፈርዖን እግዚአብሔር ሕዝቤን ልቀቅ ብሎሃል አሉት። በጣም የሚያሳዝን ተናደደ ልጁ። እናቴንም በድሏታል፣ እኔንም መቼም አባዬ እያለ ሚስት ማገኝ አልመስለኝም አለና እውነቱን ለእናቴ መናገር አለብኛል። ይሄ ልጅ ለእናቱ ይንገራት አይንገራት? ቢነግራት እኮ በጣም በጣም ከባድ ነው አይደል? ልታብድ ትችላለች፣ ራሷን ልታጠፋ ትችላለች። እና ሊነግራት ወሰነ። ለማንኛው ሄደና እማዬ አባዬ እኔንም አንቺንም በድሎናል። ምንድን ነው ልጄ ትላለችና እኔ አባዬ እያለ ሚስት ማገኝ አልመሰለኝም። አሃ እንዲህ ሲላት እቺ እናት ምን የሚሰማት ይመስላችኋል? እሷ ፈገግ ሳቅ ትላለች። እንዴ ልጁ ደነገጠ። እሷ የምትደነግጥብኝ ተጨንቋል። እሱ ፈገግ አይምሮ አንስታ ነው ምንድን ነው ይላል። አይዞህ ልጄ ማግባት ትችላለህ፣ አንተም የእሱ ልጅ አደለህም። አየህ፣ በዚህ አይነት ህይወት ነው እኮ እንግዲህ ይህንን ትውልድ አሁን ፈጥረን ፈጥረን የማይረባው ትውልድ በዚህ ወጥቶ የተረገመው 666 ከኛ የበለጠ 666 አለ። በእውነት በትዳራችሁ ጸንታችሁ በትዳራችሁ ያለውን ፍቅር አጽንታችሁ ሰይጣንን አሸንፋችሁ መልካም ዘር ተክታችሁ እንደ ኤልሳቤጥና እንደ ዘካርያስ ሉቃስ 1:6 ላይ ወክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር፣ ሁለቱም ባልና ሚስቶች በእግዚአብሔር ፊት ጻድቃን ነበሩ እንዳለ ሚስትም ባልም በእግዚአብሔር ፊት ጻድቃን ሁነን ከቀጠል የሚወለደው ልጅ የተባረከ ዓለምን የሚያስማማ ቤተ ክርስቲያን ሃይማኖቱን የሚያጸና እግዚአብሔርን የሚፈራ ሰይጣንን በጾም በጸሎት የሚያሸንፍ ለሰይጣን እጅ የማይሰጥ ክርስትና የገባው ፍቅር የሚያውቅ ትውልድ መተካት አሸናፊ አንበሳ የሆነ ትውልድ መተካት የምንችለው ትዳራችንን አክብረን ሃይማኖታችንን አጽንተን ክርስቶስን ተከትለን እና አብርሃምን መስለን ከኖርነን አሸናፊዎች ነን።
ኢየሱስ ያድናል ይላል፣ የሚያድነውን ስጋ ወደሙን አይቀበልም። ኢየሱስ ያድናል ይላል፣ በሐዋርያት በሚያድን ጥምቀት አይጠመቅም። ኢየሱስ ያድናል ይላል፣ ሐዋርያት እጅ እየጫኑ በሰጡት ክህነት አይጠመቅም። ኢየሱስ ያድናል ይላል፣ ክርስቶስ ኢየሱስ በመሰረታት ቤተክርስቲያን አይኖርም። የሐዋርያት በቃል የመጣውን ወግ አይኖርም። ሲኖዶሳቸውን አያውቅም። ታሪክን ተረት ይላል፣ ስርዓትን ተረት ይላል፣ ገድለ ቅዱሳንን ተረት ይላል፣ ታምራቱን ተረት ይላል፣ ክብረ ቅዱሳንን ይንቃል።
ለማርያም መስገድ ጣዖት ነው ይላል። እሱ ሕዝብ አንበርክኮ ሰዎችን አስተኝቶ በቆዳ ጫማ ሲረግጣቸው ይውላል። ለእሱ መስገድ ግን ጥሩ ነው አይደል? የገዛ ፊቱን በሶፍት ጠርጎ ይህንም ብላው ትጸድቃለህ ብሎ ኢየሱስ ነው ያለኝ ብሎ ያበላል። የድንግል ማርያምን ስዕል ስንተሻሸትበት ጣዖት ነው ይላል። አየው፣ ተረት ተረት ማለት ይሄ ነው። ልብ ወለድ ማለት ቀልድ ማለት ነው። ሕይወት የሌለበት ኑሮ ማለት ነው። ቀልድ ማለት ይሄ ነው።
ለሰው ልጅ መውደቅ ምክንያት የሆነችው ማናት ስትሏቸው ማናት ይላሉ። መልሱልኝ። ለሰው ልጅ መዳን ምክንያት የሆነችው ማናት አይሉ፣ ይሞታሉ እንጂ አይሉ። ሔዋን ለእኛ መውደቅ ካደረገችው ድንግል ማርያም ለእኛ መነሳት ያደረገችው ይበልጣል አይበልጥም? ይበልጣል። በሔዋን ምክንያት ከደረሰብን በድንግል ማርያም ምክንያት የደረሰልን ይበልጣል። አምላክን ደፋሮች እኮ አሉ። እኔ እኮ በዘመኑ ብኖር እኔ ወልደው ነበር የሚሉ። እንግዲህ ትንሽ ሲቆይ የውሸት ክርስቶስ ይመጣል። እሱን ለመውለድ ያብቃቸው። ሌላ ምን እንላለን? አንዳንድ ሰው ሲናደዱሉ ታያላችሁ። ገና ስሟ ሲጠራ ብልጭ የሚልባቸው ሰዎች ግራ ይገባናል። ግን አባ ጊዮርጊስ ነግሮናል። ያንቺን ስም ሲሰማ መብረቅ የጮኸ ያህል ሰይጣን ይደነግጣል። ከፍጡራን መሃል፣ ከፈጣሪ አይደለም፣ ከፍጡራን መሃል እንደሷ ተቀድሶ ያየው ስለሌለ ሰይጣን የድንግል ማርያምን ስም ሲሰማ ይደነግጣል፣ ይጮኻል፣ ይፈራል። ስለዚህ ያጣጥላል። እርሷ ማናት ያሰኛል። አንዳንድ ሰው የሚናገረውን ንግግር ስታየው እንደው ከኔ በምን ትበልጣለች የሚሉ ሰዎች አሉ። ክርስቶስ ዙፋኑ ፊት ቢያቆምህ ቆመህ እናትህ ከኔ በምን ትበልጣለች ትለዋለህ? እንደው አይን አይኑ እያየ በዙፋኑ ፊት ቆመህ እሷ ከኔ በምን ትበልጣለች ትላለህ? እመቤታችን ፍቅሯን ትሳልብን። አዎ፣ ለሌሎች የሚደረግ ምስጋና የማይቆረቁራቸው ሰዎች፣ ስለ እመቤታችን ሲዘመር የሚናደዱ ሰዎች መዝሙራቸውን ሲሰሙት ግን አብዛኛው ስለ ራሳቸው ስንቱን አየሁት፣ ስንቱን አሳልፌ፣ ጠላቴ ጉዳረኩ ምናምን የሚል መዝሙር። ጠላቴ ማን ነው? አቤት! ታዲያ ሰይጣን ከተዘመረለት እመቤታችን እንዴት ነው የማይዘመርለት? የዳዊት ልጅ ሆይ ማረኝ የሚል ብዙ መዝሙር አለ። የማርያም ልጅ ሆይ ማረን ብንለው ይምረናል አይምረን? ዳዊት ለክርስቶስ አባቱ አይደለም። ስንት ሺህ ዓመት ልዩነት አለ በመሃላቸው። የዳዊት ልጅ ሆይ ማረኝ ስላለ ከማረው የማርያም ልጅ ሆይ ማረን ስንለው ይምረናል። እስቲ የማርያም ልጅ ሆይ ማረን በሉ። አዎ። እና በጣም የሚገርመው እመቤታችን ለገብርኤል የጠየቀችውን ጥያቄ ሔዋን ለሰይጣን ብትጠይቀው ኖሮ የሰው ልጅ ከገነት አይወጣም። እንዴት ብትለው ኖሮ አስጨንቃ መልአኩን አቁማ ጠይቃለች። ከቀደመችው ሔዋን የትኛዋ ሔዋን ትሻለናለች? ይህች ሔዋን ትሻለናለች። ያቺ ሔዋን እባቡን ማን ነው ዛፉን አይታ ጎመጀች፣ ከዛፉ ፍሬ በላች፣ እኛንም አበላችን፣ ለሞት ዳረገችን። ይህችኛዋ ሔዋን ግን የዛፍ ፍሬ አይደለም የቀጠፈችው፣ የማህፀኗን ፍሬ የሰጠች። የማህፀኗን ፍሬ በላን ጠጣን፣ ሞት አይደለም ሕይወትን ያገኛል። እና ይህችኛይቱን ሔዋን የሰጠን አምላካችን ስሙ የተመሰገነ ይሁን።
እግዚአብሔር ሲፈልግ ያስደበድበናል፣ ሲፈልግ ይጠብቀናል። ዋጋ አግኙ ሲለን እንድንደበደብ ዝም ይላል። ቆዩ ሲለን ደግሞ ከድብደባ ያድነናል። ሁሉም እንደ ፈቃዱ ነው። ለዚህ ሁሉ ግን ጥቅሙ በፈቃድ እግዚአብሔር ማመን፣ ረድኤቱን መከተል፣ በቤቱ ጸንቶ መኖር ነው። እንደ ፈቃድህ ይሁን ማለት ለክርስቲያንና ለሚያምን ሰው ከባዱ ነገር ፈቃደ እግዚአብሔርን መቀበል ነው። ዓይን ሲያበራ ፈቃደ እግዚአብሔር ነው ማለት ይቻላል። ዓይን ሲወጣ ፈቃደ እግዚአብሔር ነው ግን ይባላል? ይሄ ነው። እግሩ የተጣመመን ሰው ሲያድነው የእግዚአብሔር ፈቃድ ነው ማለት ቀላል ነው። እግሩ ሲቆረጥ ግን እግዚአብሔር ፈቅዶ ነው የሚል ግን ይቻላል? አይቻልም። እንዲህ ያለን አይምሮ ገንዘብ ያደረገ ሰው እውነትም ያምናል ይባላል። ልጅ ሲሰጠው የእግዚአብሔር ፈቃድ ነው የሚል ሰው መልካም ነው። ሰባት ልጆች ኑረዋችሁ በአንድ ቀን እግዚአብሔር በሞት ጠርጓቸው ቢያደርግ እግዚአብሔር ፈቃድ ነው ትላላችሁ ወይ? አሁን እኛ እኮ እንዲሁ ሃይማኖት አለ ብላችሁ ነው። እግዚአብሔር ቅዱስ እንጦንስ ምን አለ? እግዚአብሔር የትውልድን ድካም ስለሚያውቅ የአበውን መከራ በልጆች ላይ አያመጣውም ብለዋል። ቢያመጣው ኑሮ አንድ ቁሞ የሚገኝ ሰው የለም። ሁላችንም እምቀዳሚ እስከ ነዳህሪ ድረስ ከላይ እስከ ታች ድረስ ሁሉም ወጥቶ ያልቅ ነበር። ግን እኔ ስለ ሌላው ማስረጃ የለኝም፣ የራሴን ነው የምናገር። ሁላችንም ደካሞች ነን። የሚያጸናን በቸርነቱ ነው። ለፈቃዱ የሚጸና ልቡና ያድላል።
እግዚአብሔር ያመነውን ሰው አሳፍሮ አያውቅም። ለዚህ ነው መጽሐፈ ሲራክ ምዕራፍ 2 ቁጥር 1 ላይ ከእናንተ መካከል አስቀድሞ የነበሩትን እዩ፣ በእግዚአብሔር አምኖ ያፈረ ማን ነው ካለ በኋላ አብርሃም ነው ይላል።
እንግዲህ ውጣ ተብሎ አቅጣጫ ሳይነግረው፣ አድራሻ ሳያሳየው፣ ምን እንዳለ ሳይነግረው እንዲሁ አምኖት እንደወጣ እንዲሁ አምናችሁ ውጡ፣ አትጠራጠሩት ይልና እርሱንስ በመፍራት መከራውን ታግሶ በመከራ እንዳለ የጣለው ሰው ማን ነው? ኢዮብ ነው። ኢዮብን ደግሞ ተመልከቱ። በመከራ ውስጥ እንዳለ ለመነው፣ በመከራ ውስጥ አልጣለው፣ ማዳነው ነው የሚለን። አምኖት ያፈረ ሰው የለም ነው የሚለው። ለምኖትስ ቸል ያለው ማን ነው? ዳዊት ለምኖ አልተሰማም። ለዓይኖቼ እንቅልፍን ለቅንድቦችም ለሽፋሽፍቶች መተኛትን አሳጣኋቸው እስኪል ድረስ ለምኖ አልተሰማም። ታዲያ ማንን ያሳፈረው? ስለዚህ የመጀመሪያው ነገር ማመን ነው።